ውድና የተከበራችሁ የወላ ቲዩብ ቻናል ተከታዮች፣ እንግዲህ እንደምን ቆያችሁ፣ እንደምን ሰነበታችሁ እላለሁ። እንግዲህ ሙስሊም ለሆናችሁ ወገኖቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ብዙ ሰዓት በዚህ ጀምር ስለምትሉኝ ክርስቲያን ወገኖቼ እንደምናችሁ፣ እንደምን ቆያችሁ እላችኋለሁ። ዛሬ እንግዲህ በቪዲዮ ለየት ያለ እና ምናልባት ቡታጅራ አካባቢ ለየት ያለ ቦታ ነበር። የምታውቁት ሰዎች ሴራሚክ የሚባል ነበረ፣ ባዶ ሜዳ ነበር ማለት ነው፣ ታጥሮ ዝም የተባለ። ዛሬ ግን በእንደዚህ አይነት ልማት አሸብርቆ ውበት ያላቸው ቤቶች በጣም ማራኪ የሆኑ፣ ይሄ እንግዲህ የምታዩት ወይ ዱባይ ወይም በቃ ሌላ ሌላ ሀገር አይደለም። እንግዲህ ቡታጅራ ነው የምታዩት። በጣም ዲዛይናቸው quality ያቸው ፏ ያሉ ቤቶች አሉ። እንግዲህ ለማልማት የምታስቡ ሰዎች ቡታጅራ መንገዷ ክፍት ነች። እኛ እንግዲህ የምታውቋት ናት። ቡታጅራ የምታውቁ ሰዎች ለልማት ምቹ የሆነ ለስታንዳርዱ የጠበቀ ቤቶችን ታለማላችሁ። እንግዲህ ይሄ እንደምታያቸው ይሄ ስታንዳርዱ የጠበቀ የግለሰቦች ቤቶች ናቸው። ይሄ ወደዚህ የምታዩት በጣም ውበት ያላቸው ቤቶች ከዚህ በፊት ሜዳማ ነበር ማለት ነው። እንደምታዩት ይኸው ይሄኛው ደግሞ የመምህራን ወይም ይሄ 110 110 ካሬዎች የተሰሩ ቤቶች ናቸው። ተመልካቾቻችን እንግዲህ ይሄን ቪዲዮ ቡታጅራ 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 የምትሉ ሰዎች አላችሁ ማለት ነው። ቡታጅራ በእርግጥ አካባቢው ሰላም ነው፣ ምርጥ ነው፣ አቀማመጡ አየሩ የሚመች ሀገር ነው። ብዙዎቻችሁ ግን ህጋዊ መሬት ረክሷል፣ ህጋዊ መሬት ረክሷል ስትሉ እናያለን ማለት ነው። ያ ማለት ህጋዊ መሬት አይረክስም፣ መቼም ቢሆን አይረክስም ማለት ነው። ቡታጅራ ውድ ነው። ብዙ ሰዎች ትጠይቁኛላችሁ፣ ብሩ ስንነግራችሁ ያው ተሻሻላችሁ ማለት ነው። ለምንድን ነው? ህጋዊ መሬት በጣም ውድ ነው። ግን ይኸው የመሰሉ የመሰሉ ቪላ ቪላ ቤቶች ለምተውበታል። በጣም ያምራሉ። በጣም ዲዛይን ያላቸው ናቸው። ይሄ እንደምታዩት የተጀመረው እንግዲህ መልበስ ብቻ ነው የሚቀራቸው። ያው ያለቁ ስታንዳርድ ተጠበቁ ስታንዳርዳቸው የጠበቁ ቤቶች አሉ። ያው በነበሩ ከነንትኑ የምታዩት የሚያምር ቤት ነው። እንግዲህ ሁላችሁም ኑና አልሙ። ቡታጅራ መንገዱ ክፍት ነው። ግዙ፣ ስሩ። እኛም አለን። እናንተ ስትመጡ ደግሞ እንቀበላለን። የተኝ ብለን ነው የምንቀበላችሁ። ተመልካቾቻችን ቡታጅራ ላይ አሪፍ አሪፍ ቦታዎች አሉ፣ ግን ውድ ናቸው። ሁለት ነገር አይመረጥም መቼም፣ ጥሩ ነገር በውድ ዋጋ እንደሚገዛ ይሄ ማንም ያውቃል ማለት ነው። ስለዚህ ተመልካቾቻችን ለልማት ስትፈልጉ ሀሎ በሉን። እንግዲህ ወላ ቲዩብ የምትፈልጉት ነገር ያቀርብላችኋል። እንደምታዩት ይሄ በጣም ምርጥ ምርጥ ቤቶች ስታንዳርዳቸው የጠበቁ ቤቶች ናቸው፣ ውበት ያላቸው እናሳያችኋለን። ከዚህ በፊት ደግሞ ስለ ህገ ወጥ መሬት አናግሬያችሁ ነበር። ህገ ወጥ መሬት የምር ነው የምነግራችሁ፣ አትስሩምም፣ ህገ ወጥ መሬት አትግዙምም። ጭራሽ ለማንም አምናችሁ ህገ ወጥ መሬት በዚህ ሰዓት የትኛውም ደላላ አለ ቢላችሁ አትግዙ። ለምን? ገዝታችሁ ቤት መስራት ካልቻላችሁ እናንተ ጉዳት ውስጥ ነው የምትወድቁት ማለት ነው። ስለዚህ ህገ ወጥ መሬት አትግዙ ነው የምላችሁ። በተቻላችሁ መጠን ለአንድ የሚሆን ለሁለት መሬት ብትገዙ ነው የሚሻለው ማለት ነው። ህጋዊ መሬት ብትገዙ ነው የሚሻለው። ስለዚህ ተመልካቾቻችን ይህ የምታያቸው ቡታጅራ ሴራሚክ አካባቢ በጣም ምርጥ ምርጥ ቤቶች ናቸው። ስለዚህ ይሄ ነው የምላችሁ ውዶቼ፣ በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። ሲቀጥል ደግሞ finishing እና ቤት ማሰራት የምትፈልጉ ሰዎች በእርግጠኝነት ደውሉ። እኛ በጣም ስራ ላይ ነን። ምርጥ ምርጥ ቤቶች እየሰራን ነው። መቅረጽ ለማይፈልጉ ሰዎች ግን አልቀረጽ ነው የምላችሁ ተመልካቾቻችን። ይሄ ቤት እስኪ እንደምታዩት እንዴት መሰላችሁ የሚያምረው እዩት። ከዛ በኋላ እንግዲህ ይሄ እንደምታዩት ነው። ውበት ሲለካ ቡታጅራ ነው ለካ ይላል። እንግዲህ እንደምታዩት ወደዚህ ቅረብና ስለዚህ ተመልካቾቻችን ምንድን ነው የምላችሁ፣ እኔ ሁሌ ያው ስትደውሉልኝ እኔ በእርግጥ የማይሆን ነገር አይሆንም ነው የምላችሁ፣ የሚሆን ነገር ይሆናል ነው የምላችሁ። አብዛኞቻችሁ ቡታጅራ ቦታ እናገኘው ወይ ትላላችሁ። የምትጠይቁኝ ብር ደግሞ 1 ሚሊዮን ብር 800,000 ይዛችሁ ነው ህጋዊ መሬት የምትጠይቁኝ ማለት ነው። እንደዛ አይገኝም። ቡታጅራ ላይ እውነቴን ነው የምነግራችሁ 200 ካሬ 4 ሚሊዮን 5 ሚሊዮን ነው የሚሸጠው። ዋና ዋና ቦታዎች አሉ፣ ዲያስፖራ፣ ዋልታ የሚባሉ የየራሳቸው ምርጥ ምርጥ ሰፈሮች አሉ። ስለዚህ በዛ ዋጋ ነው የሚሸጡት። እናንተ ግን 1 ሚሊዮን ብር ይዛችሁ ህጋዊ መሬት ትጠይቃላችሁ። እኔ እውነቴን ነው የምነግራችሁ ዛሬ ይሄን ቪዲዮ ለእናንተ ትምህርት እንዲሆን ነው። ቡታጅራ ላይ በ1 ሚሊዮን ቀርቶ በ3 ሚሊዮን ብር ባዶ ቦታ የለም። ለምን ብትሉ ቡታጅራ በጣም የምትፈልግ የሰላማዊ ሀገር ነች። በጣም ጥሩ ጥሩ ቦታዎች፣ ጥሩ ጥሩ ቤቶች እየተሰሩ ነው። ከተማውን የምታዩት smart ነው። ውስጥ ለውስጥ መንገዶች፣ አስፓልቶች ያላት ውበት ያላት ቤቶች ናቸው። ስለዚህ ተመልካቾቻችን ስለ ህጋዊ መሬት ስትጠይቁ ቡታጅራ ከ3 ሚሊዮን እስከ 5 ሚሊዮን ካላዛችሁ ህጋዊ ቦታ እንዳትጠይቁ። ሲቀጥል ደግሞ ምንድን ነው የምላችሁ፣ ህገወጥ ቦታ እንዳትጠይቁ፣ ህገወጥ ቦታም እንዳትገዙ። መስራትም አይቻልም። ደላሎች አለ አለ ብለው ሊያስገዟችሁ ይችላል። መስራት ስለማትችሉ እናንተ ህገወጥ ቦታ አይደለም 100 ሺህ አይደለም 200 ሺህ 50 ሺህ ያለ አግባብ ማውጣት የለባችሁ። ለምን እናንተ ያቺ 50 ሺህ ለማግኘት ከቤተሰቦቻችሁ ተለይታችሁ፣ ከልጆቻችሁ ተለይታችሁ፣ ከባሎቻችሁ፣ ከልጆቻችሁ፣ ከእናታችሁ፣ ከሀገራችሁ ተለይታችሁ የምታገኙት ብር ነው። ያለ አግባብ ላትጠቀሙበት ቤት ላሰሩበት ህገወጥ ቦታ አትስሩ። ህገወጥ የሰራችሁ ቦታዎች ደግሞ ምንም እንግዲህ መንግስት የራሱ አቋም አለው፣ የራሱ አዋጅ አለው። እሱን መጠበቅ ነው። አሁን ህገወጥ እንዳይሰራ መንግስት ከልክለዋል። በተከለከለው መንገድ እናንተ ደግሞ በህገወጥ ደላሎች መንገድ ህገወጥ ቦታ መግዛት ነው የለባችሁ ምላችሁ ተመልካቾች፣ ይሄ ነው እንግዲህ። እስካሁን ደግሞ ቤት የሰራላችሁም ካላችሁ፣ እስካሁን በምንሰራው ስራ ማስተያየትና comment ካላችሁ ንገሩን፣ አስተያየት እንቀበላለን። ተመልካቾቻችን እንግዲህ ይህን ቪዲዮ ስታዩት ቤቶችን አይታችሁታል። አስጎብያችሁ እስኪ ወደዛ ስታዩ በጣም ነው የሚያምረው። ይኸው እንደዚህ መንገዱ ስታዩት በጣም የሚያምር ምርጥዬ ቦታ ናቸው፣ ውበት አላቸው። ስለዚህ ተመልካቾቻችን ይሄን ቪዲዮ ስታዩት like፣ share አርጉ። እኛ ለእናንተ መረጃ ነው የምንሰጣችሁ። ለእናንተ በብቁ ሁኔታ የሚሰራልን የለም እንደምትሉ እንደምንሰራላችሁ ነው የምንነግራችሁ። ተመልካቾቻችን እንግዲህ ይሄን ቪዲዮ ስታዩት እርግጠኛ ነኝ like፣ share ታደርጋላችሁ ብዬ አምናለሁ። እንወዳችኋለን፣ እናከብራችኋለን። Customer ኦቻችንም እዚህኛ ቤት ደግሞ ደንበኛ ያልሆናችሁ like አርጉን፣ share አርጉን፣ subscribe አርጉን። የምትፈልጉን ነገር ጠይቁን። ጥያቄያችሁን በአግባቡ እየመለስን ነው። ስትደውሉልን በክብር አንስተን ለምትጠይቁን ጥያቄ በአግባቡ ምላሽ እየሰጠን ነው። ተመልካቾቻችን እንግዲህ አስተያየት ካላችሁ ንገሩን። በጣም የትም ሄደን እየሰራን ነው። ሰሞኑ ወራቤ፣ ዳሎቻ አካባቢ፣ ስልጢ፣ ቡታጅራ የተለያዩ አካባቢዎች ሄደን ቤት እየገነባን ነው። ስለዚህ ተመልካቾች ቤት finishing ም አዲስም የሚሰራላችሁ ካላችሁ አውሩን፣ እኛ ready ነን የምንላችሁ። እንወዳችኋለን፣ እናከብራችሁ። አልደወለም ነው ጋሽዬ፣ እየበረቱ ነው ጋሽዬ፣ ጎበዝ ኖት፣ ጎበዝ ኖት። በእናንተ እድሜ እኛ አሁን እንንቀሳቀሳለን እ በርቱ እንግዲህ። በላይ በላይ የአንተ አይደለችም፣ የኔ ነሽ። ምንድን ነው የኔ ነሽ ብትለው? የኔ ነሽ። ሰውየው ዝም ብለህ ልዘርፈው ነው። ቁጭ አድርገህ የኔ ነሽ። ይልማ ካሜራ ውስጥ እየገባ ነው እ ካሜራ ውስጥ እ እንግዲህ እየበረታህ ነው።
አዎ፣ ፈታ ብያለሁ።
የስንት ዓመት ልምድ ነው ያለኝ ያልከኝ? የ22 ዓመት።
እድሜ ለአንተ ተመስገን፣ እግዚአብሔር ስሙ የተመሰገነ ይሁን።
እሺ እንግዲህ
አዎ እናርሳለን በለው ወሬ እናርሳለን። አሪፍ ነው። ኧረ አዎ ሰርተን ነው እኛ የምናሰራው።
ማሻአላ። ማሻአላ።
አዎ ሰርተን ነው የምናሰራው።
እንግዲህ ምርጥ ነው፣ ምርጥ ነው፣ ምርጥ ነው።
እንደዚህ እያዩ መንቀሳቀስ መስራት አዎ በወጣትነት ነው፣ በወጣትነት ጉልበት መሮጥ ነው።
ምርጥ ነው። ትክክል።
ስራን የመሰለ ነገር የለም። ምክንያቱም አዎ እኛ ሰርተን እናሰራለን። ለስራችንም አላማ አለን።
ማሻአላ ማሻአላ ማሻአላ።
እንግዲህ እግዚአብሔር ካለ የእኛን ቀንበር ሁሉም አንስቶ እንዲሰራ እንፈልጋለን። የሚሰሩትን ሁሉ እናሰራለን። የሚሰሩትን እንወዳለን። አዎ እንደዛ ነው ወልዩ፣ እንደዛ ነው። እግዚአብሔር